እርጉዝ ነች ተብያለሁኝ።
በሴቶች ብቻ ሲወሰድ የቆየውን የወሊድ መከላከያ እንክብል
በዓለም አቀፍ መረጃ፣ መዝናኛ፣ ድንቃ ድንቅ ዜና፣ የማህበራዊ ሚዲያ ወሬዎች፣ አፍሮ ሚዲያ።
ሰላም ጤና ይስጥልኝ። አፍሮ ኮምቦ የተሰኘው ፕሮግራማችን እንግዲህ ዛሬ በአዲስ ዓመት በአዲስ episode በአዲስ season ከች ብለናል። የተለያዩ ቪዲዮዎችን ይዘን መጥተናል። ከተለያየ ከቲክቶክ፣ ከኢንስታግራም፣ ከፌስቡክ ላይ ዓለም አቀፍ የሆኑ news ኦችንም እናነሳለን። ዜና ታያለሽ?
አዎ።
እስቲ አሁን የሆነ አንድ ዜና ልጋብዝሽ እና ቆየት ያለ ዜና ሊሆን ይችላል ብዬ አስባለሁ። እስቲ ሰምተነው ተመልሰን እንመጣለን።
በሴቶች ብቻ ሲወሰድ የቆየውን የወሊድ መከላከያ እንክብል ለወንዶች እንዲሆን አድርገው መፍጠራቸውን ተመራማሪዎች ገለጹ። እንክብሉ የሴቶች የእርግዝና መከላከያ እንክብሎች የሚፈጥሩትን የጎንዮሽ ጉዳት ሊያስቀር የሚችል YCT 529 ስያሜ ያለው ነው ተብሏል።
ለወንዶች
ምን feel አደረግሽ?
ኧረ ይሆናል ግን የምራቸውን ነው።
እኔም ሳየው ግራ ነው የገባኝ። እንግዲህ ብዙ ጊዜ የወሊድ መከላከያ ለሴቶች ነው አይደል?
ሴቶች ነው የማውቀው እኔማ።
አዎ። እና አሁን በአዲሱ ዓመት እንግዲህ ወንዶች መከላከያ ሊሰጣቸው ነው ይላል። ያው ሳይንስ እየዘመነ ይሄዳል እንደ ጊዜው፣ እንደየዘመኑ፣ እንደየነገሩ። ይስራ አይስራ አላውቅም። የሚሰራ ይመስልሻል?
አይ ግን ሙከራ ላይ ያለ ነው የሚመስለኝ። ገና አረጋገጡት እንጂ ገበያ ላይ የሚወጣ አይመስለኝም አሁን በቅርቡ ይመስላል።
ጊዜ ለኩሉ።
አዎ፣ እሱ ልክ ነው።
ሰው ማየት እንችላለን። ስለ የወንዶች እንክብል መጥቷል። Happen ሊያደርግ ይችላል ብዬ አስባለሁ። አሁን በተለይ ያለንበት ዘመን ብዙ ነገሮች እየተሰሩ ስለሆነ፣ በሳይንስ የሰው ልጅ ጥግ እየደረሰ ስለሆነ ምናልባት የዘር እንትናችንን
አይ side effect አይኖረውም።
እሱ የሴቶችም side effect አለው እኮ። So በሴቶች ላይ የሚደርሰውን side effect ለመቀነስ ነው የወንዶች እንክብል ነው እንግዲህ ያሉትና እኔ ደስ ብሎኛል፣ እጠቀመዋለሁ። ያው እንግዲህ ይስማማኛል።
አይ ከዚህ በፊት ከነበረው ይሻላል ይመስለኛል። በፊት ተቆርጦ ይሰፋና like መውለድ እንዳትችል ይደረግ ነበረ። አሁን በእንክብል ከመቀደድ ይሻላል ብዬ አስባለሁ። የቱ ይሻላል አንተ?
አረ ያኛውን ጭራሽ አልሞክረውም።
እኮ።
በሕክምና የወንድ ልጅ የዘር ምንድን ነው እንዳናሳስተው ብቻ ግን ይቋጠራል። ከተቋጠረ በኋላ ወንዶች ያስደርጋሉ። አሜሪካን ሀገር ምናምን በጣም ይታወቃል። ብዙ ወንድ የወለዱ ፊልምም አለ። ማስታወሰው ፊልም 12 ልጆች ከወለደ በኋላ ዘር እንትኑን ይቋጠርና ሲፈልግ መልሰው ያደርጉታል።
መልሶ
ይሄ ግን እንክብል ነው እና በጣም አሪፍ ነው እና ብዙ ወንዶች እናስውጣለን።
ቀላል ነው ደግሞ።
ቀጥሎ ብንሄድ ይሻላል። ወደሚቀጥለው ፕሮግራም እንሂድ። አንድ ከፌስቡክ ላይ ነው ያየሁት። ምን እንደሚሰማሽ አላውቅም። አንድ ቪዲዮ እየሰራች ያለች ነው።
ስናት የምር አይደለም ድራማ ነው።
እሺ፣ ማስታወቂያ ከሆነ ይመቻቸው።
By the way ኦኬ የሚባል ፓስታ challenge አምጥቷል እና ብዙ ቲክቶከሮች እየሰሩበት ነው እና I think እሷም ለስ ግን ያው እንትን attention ኣችንን grab አድርጋለች በደንብ፣ ጎበዝ። በጣም ነው የደነገጥኩት። የምሯን የመሰለኝ ነበር ታውቃለህ። Okay ፓስታውን ሳይሆኑ
ሰውየው ግን ልክ አይደለም። I think ማስታወቂያው
They're working together፣ አብረው ናቸው እንጂ አንድ ላይ።
በመሀል ላይ abuse አድርጓት ነው ወይስ ትክክለኛ ነገር?
ትክክለኛ ነው። በቃ አብረው ፕላን አድርገው scripted የሆነ ነገር ነው የጻፉት። ገባ? ኦኬ ፓስታ እየሸለመ ነው ብዙ ሚሊዮን ብር።
እንደዛ ከሆነ ይመቻቸው፣ እኔም እኛም እናስተላልፍላቸዋለን። ሰውየው ግን መነጽር አድርጓል። ሽበታም ሰውዬ ነው እና በጥፊ ነው የሚያጮላት እና
Yeah, I know.
ሳየው በጣም ነበር የተናደድኩት።
መንገድ ላይ ያው abuse የሚያደርጉ ሰዎች አሉ፣ Harassment ማለት ነው።
አሉ፣ of course.
ከእሱ አንጻር ነበር ይህን ቪዲዮ ያየሁት እና ፓስታ ይዛለች finally ማለት ነው። ጥሩ ማስታወቂያ ነው።
በጣም አሪፍ ነው። Yeah፣ የምርን ያስደነገጠች ጎበዝ።
እኔ የምር ተሸውጃለሁ። አሁን አንቺ ባትነግሪኝ አንደኛ ትልቅ ሰውዬ ነው። ልጅቷን ብናገኛት አሪፍ። እኔ ግን የሆነ ድንገት የተፈጠረ ስህተት ይመስለኛል። ሰውየው በዚህ ደረጃ ትወና ብቃት ካለው እና የምር ነው በጥፊ የመታት።
Really?
Yeah፣ የምር ነው በጥፊ የመታት።
እንደዛ ከሆነ በቃ ሳያስበው ቪዲዮን viral አደረገላታ።
እና ቢከሰስ ብዬ ነበር እንደውም ያሰብኩት። ወንጀል ነው ማለት like ምንም አላረገችም። ሰዎች መንገድ ላይ ቪዲዮ ይሰራሉ፣ ነገር ያደርጋሉ፣ እንደ ዘመኑ ነው። ብቻ ግን ማስታወቂያ ከሆነ ይመቻቸው።
ውዶች፣ ያልጠበቅኩት ያላሰብኩት ነገር ተከስቷል። ይኸው ምንድን ነው እንግዲህ ያው እርጉዝ ነች ተብያለሁኝ። አራተኛ ወሬ ነው። በጣም ሾክኛለሁ፣ ደንግጫለሁ። እንግዲህ ያው ትክክል ነው ካለ ወንድ አይረገዝም። እንግዲህ ያው ተረግዟል። እንግዲህ ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደለ? ስለዚህ ያው አርግዣለሁ። እኔ ወላድ ነኝ እንደምታውቁት። እንግዲህ በስተልጅና እንግዲህ ለምን እንደሰጠኝ ልጅ እግዚአብሔር ያውቃል። እንግዲህ ምናልባት ለበጎ ሊሆን ይችላል። ስለዚህ ያው አላስወርድም አልኳቸው። እነሱም ደስ አላቸው። እንደውም ይሄ ታሪካዊ ነገር ነው ምናምን አሉ። በቃ አሁን ለወልደው ነው ልጁን ማለት ነው። ስለዚህ ያው የወሬ ስልቾች እንግዲህ share comment comment አለ አይደለ? የምትወዱት ጥብስ ጥብስ ወሬ ጥብስ ጥብስ ቀርቦላቸዋል።
ከዚህ በላይ እንዲሄድ አልፈለኩም። ይህን ቪዲዮ ስታይ ምን ተሰማሽ?
የምራቸውን ነው ግን የምሯን አንቱ ልበል አንቺ ግራ ገባኝ። የምሯን ነው የምራቸውን ነው።
እሺ፣ ማለት በፈለግሽው እንግዲህ አንቱ ባያቸው።
እሺ፣ የምራቸውን።
እድሜያቸው ትልቅ ነው።
በጣም።
ከ50 በላይ ይሆናሉ።
አይ፣ ወደ 60ዎቹ አካባቢ።
ወደ 60ዎቹ አካባቢ ይሆናሉ። ቲክቶክ ላይ famous ናቸው። ውጭ ሀገር ነው የሚኖሩት። እንደውም ልረዳቸው ሞክሬያለሁ እና ከዚህ በፊት ልጅነታቸውን በእንደዚህ መንገድ አላሳለፉም እና አሁን ነፃ ነኝ፣ ልጆቼን አስተምሬ ምን ብዬ ደርሻለሁ እና ዘና እያልኩ ነው ይላሉ። እና ስታዩ የመጀመሪያውን ጊዜ ቪዲዮ like የመጀመሪያው ስለ እርግዝናቸው ነው የሚያወሩት እና ያረገዙ አይመስልሽም?
ኧረ እኔ ትልቅ ሰው ናቸው ይቻላል። እንደው ሳራን ካልሆነ የመጽሐፍ ቅዱሷን እንዴት ይቻላል?
አሪፍ መልእክት ነው ያስተላለፉት። ሰዎች ብዙ ጊዜ ቪዲዮ እንዲታይላቸው ከፊት ጥብስ ጥብስ የሆነ ወሬ ካላቀረብሽ አንዳንዴ thumbnail ም ወይም ደግሞ የምታነሺው ሀሳብ ወይም ደግሞ ሰዎችን ቶሎ ይይዛል ብለሽ የማታስቢውን ሀሳብ ካደረግሽ ቪዲዮ አይታይም። እና እኛም ያየናቸው ለምንድን ነው? እርጉዝ ነኝ ስላሉ ነው እና ስለ እሷ ለመናገር ነው ይህም ቪዲዮ የሰሩትና ለእኛም ይመለከታል። አንዳንድ አሪፍ ሀሳቦችን የግድ ሰበር ዜና ካልሆነ ወይ ደግሞ ምንድን ነው የሚባለው አልባሌ ወይ ሰዎችን attract ሊያደርግ የሚችል
Controversial።
Controversial የሆነ ሀሳብ ካልሆነ ብዙ ጊዜ ቪዲዮ አይታይም እና እሱን ነገር ለመናገር ነው እርሳቸው ስማቸውን ብዙ አላውቀውም።
እኔም አላውቃቸውም።
እርሳቸው የተናገሩት እና አያቴ ይሆናሉ እናቴም ይሆናሉ፣ ችግር የለውም።
ውይ፣ አዎ።
እና በዚህ ዘመን ያው ትልልቅ ሰዎችም ቲክቶክ ወደ ህዝብ አድርሷል። አንዳንድ ትልልቅ ሰዎች እንደ ህፃን ልጅ እንዴት ነው እሱን ነገር የምታየው?
እኔ ልክ ነህ አንተ እንዳልከው እስማማለሁ። By the way በልጅነታቸው ሳያሳልፉት ስላለፉ እየቆጫቸው ወይም ደግሞ viral ለመሆን አሩ ነው ብቻ የሆነ reason ይኖራቸዋል። ግን አንተ ያልከው ነው more የሚሻለው የሚቀርበው።
Viral ለመሆን።
No፣ viral ለመሆን ብቻ ሳይሆን በልጅነታቸው በቃ በስራ በምናምን ጊዜያቸውን አሳልፈው የልጆች በማሳደግ አሁን ነው free time ያገኙት። That's why ቪዲዮ የሚሰሩት ምናምን በቃ fun እያደረጉ ነው እሳቸው።
ስለዚህ አንቺም አሁን በደንብ ስታረጅ እንትን እንዳትይ፣ አሁን በደንብ enjoy አድርጊ።
አንተም እንደዛው።
ወደሚቀጥለው ቪዲዮ እንሄዳለን። ከሀገር ውስጥ እንወጣለን።
ደስ ይለኛል።
እሺ፣ ከሀገር ውስጥ እንወጣለን። ኳስ ትወጃለሽ?
አዎ።
የማን ደጋፊ ነሽ?
እኔ የሚያሸንፈው ሊቨርፑል እና ቼልሲ ሁሌ ደህና ስለሆኑ እነሱ፣ ማንቸስተር እና አርሰናልን ደግፌ ጨጓራዬን መላጥ አልፈልግም።
እሺ። ስለዚህ እኔ ኳስ ብዙ አይደለሁም። ኳስ ፊልም ነው የምወደው። ከኳስ ግን አንድ ቪዲዮ አለና ሁልጊዜ ተደጋግሞ ይመጣልኛል እና ሳየው አንጀቴን ይበላኛል። Feel ታደርጊዋለሽ ብዬ አስባለሁ።
እስቲ እንየው።
እዩ፣ ማን ተጫዋቹ ማን እንደሆነ ትነግሪኛለሽ። እኔ ያው በመልክ አውቀዋለሁ በደንብ።
እሺ።
ከመጀመሪያው ጀምሮ ነው ማሳይሽ።
አላውቀውም። ሳካ ነው። ሲያሳዝን፣ በጣም ነው የሚያሳዝነው። ኳስ ተጫዋችም ነው፣ እዛው field ውስጥም ያግዛል ምናምና።
አዎ፣ እንግዲህ like አንድ እግር ኳስ ተጫዋች በህይወቱ ዘመኑ እንግዲህ የዓለም ዋንጫ እና ቻምፒዮንስ ሊግ፣ ኳስ ደግሞ ክለብ ላይ ደግሞ ቻምፒዮንስ ሊግ ነው መብላት የሚወደው እና ሁለቱንም በልቷል። የፈረንሳይ ተጫዋች ነው። I think ስሙን እንዳልሳሳት ጎበዝ ስላልሆንኩ ካንቴ ምናምን ጠቆር።
ካንቴ።
አዎ፣ እንደዛ ነገር። እና ቼልሲ ፈረንሳይ ላይ የዓለም ዋንጫዎች ላይ እና I think ቼልሲ ላይ ይመስለኛል። ያው ኳስ ጎበዝ አይደለሁም ግን የእሱ ቪዲዮዎች ተደጋግመው ይመጣሉ እና ምን አይነት ሰው ነው feel ስታደርጊው?
በጣም genuine የሆነ ማለት የሆነ እኔ እንጃ እንደዚህ አይነት status ላይ ሆኖ እንደሱ ሜዳውን የሚያጸዱ፣ ሰው የሚያግዙ አይቼ አላውቅም እና በጣም ጎበዝ ሰው ይመስለኛል። እና ደግሞ down to earth አለ አይደለ፣ ሰውን support ማድረግ የሚፈልግ ምናምን እንደዚህ አይነት ሰው ይመስላል።
Yeah፣ ልክ ምንድን ነው humble ማለት ነው።
Humble, yeah.
Yeah፣ አሁን እንዳልሽው down to earth። እኔ አማርኛ ለማውራት እሞክራለሁ። አንዳንድ ሰዎች እንግዲህ ኳስ ተጫዋቾችን እንመልከታቸው። በአሁን ዘመን በጣም tattoo አላቸው፣ ፓርቲ ያደርጋሉ፣ ውድ መኪና ይገዛሉ፣ በጣም show off ነው የሚያደርጉት። ለማሊያቸው ብዙ ክብር የላቸውም። እኔ ኳስ በማይበት ሰዓትና አሁን ተጫዋቾች ያሉትን ስሰማ ተገላቢጦሽ ይሆናል እና እሱ ደግሞ የኳስ ተጫውቶ እንኳን ሲሄድ የተጫወተበትን ቦታ አጽድቶ ነው የሚሄደው እና ሰዎችን ሰላም ሲል በጓንቱን አውልቆ ነው ሰላም የሚለው። ከዛ ደግሞ ብቸኛ ነው እና በፈረንሳይ ተጫዋቾች ውስጥ በጣም ከኳስ ተጫዋቾች እጅግ በጣም ተወዳጅ የሚባልና በጣም ከዛ ደግሞ በጣም ጎበዝ ተጫዋች ነው እና በአለን profession ላይ እንደዚህ አይነት humble ብንሆን አሪፍ ነው። ነገ አንቺም እንደምትሆኝ አላውቅም።
Of course.
So እንዳትንቀባረሪ። Life በቃ ምንም ማካበድ አያስፈልግም እና እኔ ተመችቶኛል። ከኛ ሀገር ማንን ሰው ነው የምትወጂው? አነቃቂ።
Celebrity?
ባለሀብት።
አላሙዲን ነው of course። ባለሀብት ከሆነ ወይ ወርቁ አይተነው ወይ አላሙዲን።
በቃ እሺ፣ አንቺ ትልልቁን ነው የምታሪው።
የሰው ልጅ የተፈጠረው ለ survival ነው፣
ለትግል።
ደስታም ላለመሞት እና ዘር ለማስቀጠል። So ሀዘንም ደስታም ስሜቶች ሁሉ የሆነ ምክንያት አላቸው። አንድ ነገር እንድታረግ የሚነዱህ survive እንድታረግ ናቸው እንጂ ሰው ለሆነ ስሜት አልተፈጠረም። ሰው ስሜት መሳሪያ ነው። Okay፣ ለመኖር እንድትችል አሁን ድንጋጤ ምንድን ነው? ፍርሃት ምንድን ነው? አደጋ ነገር እንዳይነካህ ነው። ደስታ የምንፈልገው ምናምን ምግብ እንድንበላ ነው። ወንድና ሴት ለምንድን ነው የሚፈላለገው? እንዲደሰት አይደለም፣ ዘር እንዲያስቀጥል ነው። So ለስሜት አልተፈጠርንም። ትልቅ ስህተት ነው። እነዛ ስሜቶች የተሰጡን ተፈጥሮ እንድናደርግ የምንፈልጋቸውን ነገር እንድናደርግ ነው። So እኛ ስሜቱን ስናሳድድ ዓላማውን ስተናል፣ ያሳስታል። So yeah፣ ለሀዘን አልተፈጠርንም።
ምን feel አደረግሽ?
በጣም smart እንደሆነ።
Point ኡ ገብቶሻል?
Yeah.
እስኪ explain አድርጊልኝ።
አንተ explain አድርግና ከዛ እኔ የምጨምረው ነገር ካለ ልጨምር።
Okay, so እሺ፣ ሁለት ሁለት ትልልቅ ሀሳቦችን ነው የሚያነሳው በዚህ ዘመን ሁላችንም የምንሸወድባቸው። ሰው ለሀዘን ነው የተፈጠረው ነገር ሲል እሱ የሚያስተካክልበት ነገር አለ። Survival ነው ይላል። ከዛ ደግሞ ስሜት እንግዶች ናቸው። ሁለተኛው ሀሳብ ማለት ነው። Survival እንደተፈጠርን ማወቅ የምንችለው እንግዲህ ያንን የሚገልጽልን መጽሐፍ ቅዱስ ነው። ወይም ደግሞ ወደ ኋላ ስንመለስ የድሮ አባቶቻችን ሰው ወንድ ልጅ ምን ነበር በፊት ስራው?
ማረስ።
ገበሬ፣ ሌላስ? ወይ ደግሞ አደን። So ያርሳል፣ በላቡ survival ነው የሚኖረው ማለት ነው። ያድናል። ሲያድን ደግሞ ወይ ሊሞትም ወይም ገድሎም ሊመጣ ይችላል ማለት ነው። So survival ነው ኑሮ። ከዛ ዘር ያስቀጥላል ማለት ነው። በዛ ውስጥ ግን ሁለት ስሜቶች አሉ ይላል እና መደሰትና ማዘን ማለት ነው። So እነዚህ እንግዳ ስሜቶች ናቸው። ግን this day life የሚመስለን success ብቻ ነው። Survival ነገሩን ስለረሳ ነው። ከአመጋገባችን በቀን ስንቴ ትመገቢያለሽ?
ሶስቴ።
So survival አይደለሽም ማለት ነው።
ሁለቴ። አይ፣ እንደዚህ እንደ ጊዜ እንዳገኘኸው ነው የምትበላው።
ሰው ጊዜ እንዳገኘው። So ይሄ ለምሳሌ ጥሩ ሀሳብ ነው ያነሳሽልኝ። ይሄ ምግብ ስርዓታችን አሁን የመጣው በቅርብ ጊዜ ነው። ሰዎች ቁርስ፣ ምሳ፣ እራት አይበሉም በፊት survival ላይ። ለምን? ያገኙትን ምግብ ሲያገኙ ነው የሚበሉት። So የሰው ልጅ ለምሳሌ አፈጣጠሩ 3 ቀን 4 ቀን ረሃብ ይችላል። እንደዛ ቆይተሽ ታውቂያለሽ? ስንት ቀን ተርበሽ ታውቂያለሽ? ረጅም ሰዓት።
የበዓል ቀን ግማሽ ቀን በግ እስኪታረድ።
ሰው አሁን ለምሳሌ ብዙ ሰው ሰውነታችን ልክ አይደለም። አሁን ለምን ቁርስ፣ ምሳ፣ እራት ሰውነታችን ሳይርበው ነው የምንሰጠው ማለት ነው። Survival የነበረውን ነገር lose ስላደረግ ነው። ቁርስ አለ፣ ምሳ አለ፣ እራት አለ። በላሽ፣ የቤት ኪራይም ጨመረ አልጨመረ፣ አዲስ አበባ ኑሪ አትኑሪ ትመግቢዋለሽ ሰውነትሽ ማለት ነው። በፊት ግን ሰው እንደዛ አልነበረም። ይወጣል፣ ውሃም ላይጠጣ ይችላል፣ 24 ሰዓት ላይበላም ይችላል። ስለዚህ ተፈጥሮ ግን ያን ሰጥቶታል። እና ከአሁን ዘመን ሰውና ከድሮ ዘመን ሰው የትኛው ነው ጠንካራ physically?
አይገናኝም እንዴ!
ማን ነው?
እነሱ በጣም strong ናቸው። They're fighters ናቸው። የሆነ ያለ strong የሆነ ሰውነት ነው ያላቸው።
ሰውነት ቅርጻቸውም ያምራል።
Yeah.
ግን እንደኛ ግን አይበሉም ነበር።
አይበሉም፣ ግን ለመብላት ብለው የሚለፉት ልፋት ያጠነክራቸዋል እስከሚያገኙት ድረስ ይሰራሉ።
እስከሚያገኘው ሰው ያንን ነው እሱ explain እያደረገ ያለው። ብዙ ጊዜም ይታወቃል። በቀን አንዴ ነው የምበላው የሚል concept አለው። ሌላው ግን ሀዘንና ደስታ ስሜቶች ናቸውና በእሱ ውስጥ አንመሰጥ የሚል ሀሳብ ነው ያለው። እሱ የምትጨምሪው ነገር የለም?
እኔ ምንም የሚያወራውን ነገር አልጥለውም። በጣም ነው የምወደው። ጎበዝ ነው በቃ፣ he's smart በጣም።
ከሱ smart ነው።
Yeah, he's በጣም smart። የመመረቂያ ጽሁፌን የጻፍኩት እሱ ባወራው topic ላይ ስለ capital market ምናምን ነበር እና ንግግሮቹን በደንብ እየሰማው ነበር እና fruit ያለው point point ያለው ነገር ነው የሚናገረው። ጎበዝ ነው በጣም።
በቃ እንደዛ ከሆነ አገናኝሻለሁ።
ደስ ይለኛል።
አፍሮ ኮምቦ እንግዲህ እንደዚህ እንደዚህ እያለ ይቀጥላል።